ከውሃና ከመንፈስ ያልተወለደ የእግዚአብሔር መንግሥት መውረስ አይደለም ምን አይልም አያየውም ተብሏል። ዮሐንስ ወንጌል ምዕራፍ 3 ላይ ተመልከቱ። እንግዲህ ትልቁ እግዚአብሔር የመጣባት ዓላማ የሰው ልጅ ተፈጥሮ 40 ቀን በምድረ ኤልዳ ተቀምጦ በ40ኛው ቀን ልደት አግኝቶ ወደ ገነት ገብቶ ነበር። ልደቱን በምግብ ምክንያት በዕፀ በለስ አስወስዷል ማለት ነው። ልጅነቱን የእግዚአብሔር ልጅነት አግኝቶ ነበር። አዳምም ሔዋንም 7 ዓመት 12 ቀን ከተቀመጡ በኋላ በዲያብሎስ ምክር ያን ልጅነት አስወስደዋል። ከገነት ተባረዋል። የእግዚአብሔር ልጅ መባል ቀርቷል አይደል እንዴ? እንደገና ከውሃና ከመንፈስ መወለድ ስላስፈለገ ልጅ ሳይሆኑ ገነትና መንግሥተ ሰማያት መግባት ስለማይቻል በዚህ ምድር ላይ እንኳን የአባቱን ሀብት የሚወርሰው ልጅ ነው። ልጅ እያለ ፍርድ ቤት ለሌላ አያወርስም። ወይንም አውራሽ ካልፈረመለት ጧሪ ነው ካላለ ፍርድ ቤት ልጅ አለው ወይ ልጅ ከሌለው የልጅ ልጅ አለዚያ የቀረበ ዘመድ ነው አይደል ምዕመናን የሚወርሰው። ስለዚህም ልጅነት ያስፈለገው ትልቁ የእግዚአብሔር መንግሥት ምን እንድንል ነው? እንድንወርስ ነው ምዕመናን። ይህ ኒቆዲሞስ በመጽሐፍ ቅዱስ ከተመሰከረላቸው ትልልቅ መምህራኖች አንዱ ነው። የሐዋርያት ሥራ ምዕራፍ 4 ላይ ደግሞ ገማልያል የሚባለው ትልቁ መምህር ነው። ከአይሁዳውያን እነኚህ ሁለቱ የታወቁ መምህራኖች ናቸው። እስከ መጨረሻም ነው ኒቆዲሞስ የጸና። ኒቆዲሞስ በሌሊት ዝም ብሎ የብሉይ ኪዳን መምህር ነው፣ የአይሁድ መምህር ነው፣ የፈሪሳውያን መምህር ነው፣ ሊቅ ነው። ስለ ክርስቶስ መምጣት መጻሕፍትን አገላብጦ የነቢያትን መጽሐፍ ያውቃል። ግን በዙሪያው የከበቡት አይሁዳውያን አያምኑም፣ አይቀበሉም። በምቀኝነት በቅናት ክርስቶስን ላለመቀበል በእድራቸውም በአጠቃላይ በማህበራቸውም አድመዋል። ቅድም መምህር እንደነገሩ ነው። ስለዚህ በቀን ሄዶ ማስተማር መማርም አልቻለም። በሌሊት እየሄደ ተማረ ነው አይደለም። ሲማር ደግሞ ያልተረዳውና ያላወቀውን ብዙ ሚስጥር አገኘ። አንተ ከእግዚአብሔር የመጣህ ነህ። እግዚአብሔር ከአንተ ጋር ካልሆነ አንተ የምትሰራውን የሚሰራ ማን አለ? እኔም መምህር ነኝ። ይህንን አንተ የምትሰራውን እውር ማብራት፣ ጎባጣ ማቅናት፣ ሙት ማስነሳት አልችልም። እግዚአብሔር እንደላከህ አምናለሁ አለ። የሚቀረው ነገር ቢኖርም ራሱ እግዚአብሔር መሆኑን እንኳን ባይደርስበትም ግን ከእግዚአብሔር መምጣቱን ምን ብሏል ማለት ነው? አምኗል ማለት ነው። ይህን እያለ ሲጠይቅ እግዚአብሔር ቀጥታ የሄደው ወደ ኒቆዲሞስ ጥያቄ፣ እግዚአብሔር ግን ምንድን ነው መልሱ? ሰው ለጥያቄው መልስ የሚመለሰው ቀጥታ መልስ ነው አይደለ? እሱ ይህን ሲጠይቅ እሱ የመለሰለት ምንድን ነው? ከውሃና ከመንፈስ ካልተወለዱ ወደ እግዚአብሔር መንግሥት መግባት ምን አይልም አይቻልም። ይህን ሰምቶት አያውቅም። ኒቆዲሞስ መምህርም ቢሆን አያውቅም። ይሄን እኔ ትልቅ ሰው ነኝ፣ እንዴት ወደ እናቴ ማህፀን እገባለሁ? ረቆበታል ሚስጥሩ አይደለም። አዎ ንፋስ ከየት እንደሚመጣ ወዴት እንደሚሄድ የማታውቀውም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ ግን መንፈስ ነው። እግዚአብሔር ምንድን ነው? መንፈስ አይደል እንዴ? እግዚአብሔርን እንጨብጠዋለን? እናየዋለን እንዴ? አናየው። ንፋስን እናየዋለን? አናየው። ንፋስን እኮ መኖሩን የምናውቀው ዛፍ ሲያንቀሳቅስ ነው አይደል እንዴ? ንፋስ መጥቷል የምንለው። እግዚአብሔርም ስራ ሲሰራ ነው እግዚአብሔር መኖሩን የምናውቀው። ፀሐይን ሲያወጣ፣ ሌሊትን ሲያመጣ፣ ዝናብን ሲያዘን፣ ስራዎችን ሲያከናውን፣ የተሳልነውን ሲሰማ፣ ሲያውለን፣ ሲያገባን፣ ሲመግበን፣ ሲያኖረን እግዚአብሔር መኖሩን እናውቃለን እንጂ እግዚአብሔር እያየነው ነው እንዴ? እግዚአብሔር ኢየሱስ ክርስቶስ ለኒቆዲሞስ ምን ያለው ማለት ነው? የነገረው ነው። ይህንን በደንብ አድርጋችሁ ጭብጡን ከውሃና ከመንፈስ የተወለደው ልደት ይሄ እያንዳንዳችን የተወለድነው ልደት ነውና ይህንን ማንም የሚሰጠን በዓለም ላይ የለም። ትልቁ ስጦታችን ይሄ ነው። ይሄ ልደት እንደ አዳምና እንደ ሔዋን እንዳናስወስድ እግዚአብሔር አምላካችን ይጠብቀን ማለት ነው። ጥምቀት ማለት መጀመሪያ በር መክፈት ማለት ነው፣ ለክርስትናችን ማለት ነው። ተጠመቅ እንዲገባ ሚስጥሩ ለኒቆዲሞስ ምን በል ነው ያለው? ተጠመቅ። ስትጠመቅ እኔ ከሰማይም መምጣቴን እግዚአብሔር መሆኔንም ምን ትለኛለህ? ታውቀኛለህ። አለዚያ ሳትጠመቅ ሚስጥር እንዴት ይገለጽልሃል? ሲጠመቅ ምን ያገኛል? ቅባ ሜሮን ይቀባል። ከዚያ በኋላ ምን ያገኛል? ይቆርባል። ከዚያ ምን ያገኛል? አጠቃላይ የቤተ ክርስቲያኗን አገልግሎት ያገኛል።
አንድ ሰው በበር ካልገባ ቤት ውስጥ ሶፋ ይኑር ቴሌቪዥን፣ ሌላም ማወቅ ይችላል? አይችልም። በትንበያ አይሆንም። ቤቱ ተሰርቶ ከውጭ ቢታይም ውስጡ ያለውን ለማውራት ቤት መግባት ያስፈልጋል አይደል? ምዕመናን፣ ቤተ ክርስቲያንም ሚስጥራቷን ለማወቅ በሚስጥራቷ ለመጠቀም መጀመሪያ መጠመቅ ያስፈልጋል ማለት ነው። ኒቆዲሞስ በመጨረሻም ክርስቶስ ሲሰቀል በዕለተ ዓርብ ዮሴፍ ከሚባለው ከአርማትያሱ ሰው ጋር ኒቆዲሞስ በክፉ ቀን፣ በክፉ ቀን ሲባል ወዳጅ የተባሉ ሁሉ ሐዋርያት እንኳን በሸሹበት ዘመን ሰዓት፣ አይሁዳውያን በጋራ ወጥተው ይሰቀል ብለው በሰቀሉበት ሰዓት እንዲህ በሌሊት ሳይሆን በገሃድ በግልጽ መጥቶ አዎ ለጲላጦስ አስከሬኑን እንዲያወርድለትና እንዲቀብረው ማንነቱን የመሰከረ ነው ኒቆዲሞስ ማለት ነው። ኒቆዲሞስ እንዲህ መማሩ እንዲህ ማወቁ ጠቅሞታል። ቀርቦ እባክህን እኔ ስጋውን ወስጄ ቀብረው ዘንድ ፍቀድልኝ ብሎ ንጉሡን ጲላጦስን አስፈቅዶ ከዮሴፍ ጋር ሆኖ ገንዞ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው እያለ ገንዞ ምን ብሏል ማለት ነው? ቀብሯል ማለት ነው። አስተማረን የመከረን የአባቶቻችን አምላክ የተመሰገነ ይሁን።